ሄርሚ፣ ምናልባት ማይደብርሽ ከሆነ ለትንሽ ጊዜ አንገናኝ፣ ትንሽ ሰዓት እናቁመውና ለትንሽ ጊዜ ነው ሄርሚ።
አረው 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 የመንግስት ያለ ሄርምዬ ሄርምዬ፣ ምናልባት ይቅርታ ቅር የማይልሽ ነገር ከሆነ እኔና አንቺ ለትንሽ ጊዜ እንራራቅ፣ ለትንሽ ጊዜ እስከ መጨረሻው አይደለም። ምን ማለት ነው? What is this? What is this? ግርግር ማለት ነው። እናንተ እንግሊዘኛ ንግግር ምንድን ነው? እኔ አብርሃም ጋሽ አብርሃም ትክክለኛ ውሳኔውን ወሰነ፣ የሩታ ቃልን አከበረ ብዬ ስቦረተ ፈረቀለምዬ የምን ትክክለኛ ውሳኔ ነው? አፍራሽ ቃል ጨምሮበታል እኮ፣ እስከነጭራሹ አይደለም ጊዜያዊ እንለያይ እኮ ነው ያላት ብለው commentator ኦች መጥተው ሹክ አሉ። እንደ commentator ኦች እኮ የእናንተ ውለታ እኮ ከባድ ውለታ ነው ያለብኝ። እንዱ ያልሰማሁት ታሰሙኛላችሁ። እናንተማ ውለታችሁ ከፋ ያድርገኝ። እንዲህ አብርሃም አይሻልህም ማማዬ? ሄርምዬ አላት እኮ እናቴ። ሄርምዬ አይሻልህም ማማዬ? እንዴ ጉድ እኮ ነው። እኔማ ዛሬ ሄድባችኋለሁ። ደግሞ የእሷን አላሳዝንህም። እኔ ከሚስትህ ያው አስበልጠኝ። ድሮስ ሊያስበልጥሽ ትፈልጊያለሽ። ትርፍ እኮ ነሽ፣ ትርፍ ማለት ነው። አንቺ ማለት እኮ ትርፍ ዕቃ ነሽ። በትዳር ላይ ተደርበሽ የመጣሽ ማለት ነው። እንዴ እንዴት ነው ከሚስቱ ጋር ሊያስበልጥሽ የሚችለው ማለት ነው? እንዲህ ዛሬማ በደንብ አድርጌ ነው የምሄድባችሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ ቤተሰብ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ በጣም ደህና ነኝ ውዶችዬ፣ በያላችሁበት ደህና ሁኑልኝ። እንግዲህ ዛሬ በጣም ከባድ ነገር ነው የሰማሁት ማለት ነው። ያው የማዳን ቅመሞች ስንሆን ዩቲዩብ አለፍ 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 ገረፍ ገረፍ እያደረግን ነው የምንሰማቸው ማለት ነው። ለካ ይቺን part አምልጣኛለች እናንተ ሄርምዬ፣ እንዶ ይቅርታ ቅር የማይልሽ ነገር ከሆነ እኔና አንቺ ጊዜያዊ እንራራቅ። What is this? አብርሃም አልቅብህ ምን ማለት ነው? ጊዜያዊ እንራራቅ። በእኔና በአንቺ ምክንያት እያደረገች ነው ሩታ፣ ሰበብ እያደረገች ነው ያው ቤት ያለ መግባት ምናምን። ምን ለማለት ፈልገህ ነው? ጊዜያዊ እሺ፣ ሄርሜላን አረቀ ጊዜያዊ፣ ከዛስ በኋላ ሩታን አባብለህ ወደ ቤት ካስገባሃት በኋላ፣ ሩታ ቤቴ ትዳሬ ብላ ከገባች በኋላ መልሰ ከሄርሜላ ልትቀጥል ነው ልትቀጥል ነው። ምን ማለት ነው? እንደዚህ ጊዜያዊ ማለት ነው ጊዜያዊ ነው እንጂ እስከ መጨረሻ አይደለም የምንለያየው። ቅር ካላለች ደግሞ ምላስህን የሆነ ከንፈርህን የሆነ እኔ የምለው እነዚህ ልጆችማ ጤነኛ አይመስሉኝም። የሆነ ነገርማ የሆነ ውስጥ ገብተዋል እነዚህ ሁለት ልጆች ማለት ነው። እኔ እኮ ያለ ምክንያት ከትላንት ወዲያ እኮ ሄርሜላ ምን እንዳለቻት ሰምታችኋል አይደል? ለሩታዬ እኔ እና እሱ ምንም አልጀመርንም ማለት ነው። የዘፈን ዳርዳሩ እስክታ ነው ይላል የሀገሬ ሰው ማለት ነው። ያው ነጭ ነጩን መናገር ስላልፈለገች ዳርዳሩን ጠቅ ጠቅ አርጋ ወጣች ማለት ነው። እኔ እና እሱ እኮ ምንም አልጀመርንም። እኔ አሁን ላይማ የእሱ style ሳይ የሆነ ነገርማ የጀመሩ ነው የሚመስለው እነዚህ ልጆች አዝማሚያቸው ማለት ነው። ምን ለማለት ፈልገ ነው አብርሃም ወንድሜ? እኔ እኮ እንዶ ትክክለኛ ውሳኔ ወሰነ አብርሃም ብዬ እንዶ አድንቄ አድንቄ ሳልጨርስ እንደዚህ አይነት አፍራሽ ቃል እንዴ! እኔና አንቺ መራራቅ አለብን አልክ። በቃ የኔና አንቺ ግንኙነት እዚህ ጋር ማብቃት አለበት ካልክ በኋላ እንዴት ነው ለጊዜያዊ ነው ጊዜያዊ እንራራቅ የምትለው ማለት ነው? እንዴ ትዳር ኮንትራት ነው እንዴ? አንተ ሰውዬ ምን ሆነህ ነው? ቆፍጠን በል እንጂ። እንደገና አሁንም እንደገና እኔ ይመስለኛል እኔ ብዙዎቻችሁ እየፈራችሁ ነው። ቀለሟ ይሄ ነገር ሩታ ሊያሰድባት ፈልጎ ነው፣ ሩታ እንድትሰደብ ነው። አሁንም ሌላ character ሰጥተዋት የሆነ ነገር ስትናገር እንድትሰደብ ፈልገው ነው። እኔም ራሱ አሰብኩኝ። አሁን እውነቴን ነው የምላችሁ ቤተሰብ፣ አሁን ወይ ነገ ነገ ነው ትክክለኛ ነገ ነው በእሷ ቤት የሚለቀቀው ማለት ነው። በቃ አሁን እሷን ከህይወቴን አስወጥቻታለሁ፣ በቃ ወደ ቤት ግቢ ምናምን ስትባል እንግዲህ ሩታ የሆነ ነገር ከተናገረች ይኸው እየለመነሽ እምቢ ብለሻል ብላችሁ ዘራፍ ልትሉ ነው ማለት ነው። እኔ ዘራፍ እንድትሉ አልፈልግም። ምክንያቱም የሚናገረው ነገር እየሰማችሁ ነው። አንድ ወንድ ልጅ የሆነች ሴት ማለት ለትዳሩ እንቅፋት የምትሆን ሴት ካለች እስከነጭራሹ ነው ማውጣት ያለበት እንጂ ጊዜያዊ አይደለም ማራቅ ያለበት ከህይወቱ ማለት ነው። አሁን እኮ አብርሃም የጊዜያዊ ነው ሄርሜላን ያረቃት ማለት ነው። እስከነጭራሹ አይደለም እንዴ። እኔና አንቺ ግንኙነታችን እዚህ ጋር ይቋረጥ ብሎ እንደገና ሄርምዬ ቅር የማይልሽ ነገር ከሆነ ይቅርታ፣ ለጊዜ እኔና አንቺ እንራራቅ እስከነጭራሹ አይደለም። ምን ማለት ነው? ምን ማለት ነው እንዴ? እውነቴን ነው የምላቸው። አሁን ከዚህ በኋላ ሩታ ላይ ዘራፍ የምትሉ ልጆች ስርዓታችሁን ያዙ፣ ስርዓታችሁን ያዙ። በመጀመሪያ አብርሃምን እንዲመለስ መምከር አለብን። አብርሃም ይሄ ነገር ትልቅ ስህተት ነው የሰራው ማለት ነው። በቃ እኔና አንቺ መራራቅ አለብን ካልክ በኋላ እንደዚህ አይነት አፍራሽ ቃልን ለምን ታመጣለህ? ሲቀጥል እሷ ምን አለች? አላሳዝንህም? እኔስ አላሳዝንህም? በእርግጥ እኔ ከሚስትህ እኩል አድርገኝ ድሮስ ሊያደርግሽ ትፈልጊያለሽ? አንቺ ዥልጥልጥ ማለት እንዴት ነው ከሚስቱን እኩል? አንቺ ማለት እኮ ትርፍ ዕቃ ነሽ እኮ። ስትፈለጊ ትመጫለሽ፣ ሳትፈለጊ ስትቀሪ ደግሞ ትወረወሪያለሽ። ምክንያቱም በራስሽ ጊዜ ነው ሴትነትሽን ክብርሽን ዝቅ አድርገሽ መጥተሽ የተለጣጠፍሽው ማለት ነው። እንደው መሄዴ ካልቀረ አንድ ጊዜ አቅፈኝ። አንቺ እውነቴን ነው የምልሽ፣ በነጠላ አይደለም በድርብ ነው መታቀፍ ያለብሽ፣ በማህበር ማለት ነው። ልጁ እኮ ስቃዩን አበላሽው። እንዲሁ ንፍጡን ራሱ ልትጠርግለት እኮ ምንም አልቀራትም። አቅፈኝ ካለችው በኋላ እንዲ የሆነ ንፍጡ ጋር የሆነ አፍንጫው ጋር ምናምን። ኧረ አንቺ ሴትዮ እንደው እውነቴን ነው በጥርሴ ነበር ቤዝሽ አጠገቤ ብትሆኚ ማለት ነው። አንቺ ሴትዮ ማለት ነው። አላሳዝንህም ወይ? እኔ አሁን እኔ ብርቅ መፍትሄ ነው፣ ቀላል መፍትሄ ነው። የአንቺ መራቅ መፍትሄ ያመጣል፣ ከትዳሩ ሰላም ያወርዳል ማለት ነው። ሩታም የተወሰነ ርህራሄ ይኖራታል ማለት ነው ለአብርሃም። እንዴ ሩታን አብርሃም የተወችው እኮ ከሴት ጋር እንዲዘላዘል ሳይሆን ከጥፋቱና ከስህተቱ ተምሮ ወደ ትክክል ማለት ወደ እሷ እንዲመለስላት ነው እንጂ ሴቶች ካገኘው ሴቶችን እሸሼ ገዳሜ እንዲተቃቀፍላት አይደለም። ጊዜያዊ ጋብ ያደረጉት ማለት ነው። ካጠፋው ጥፋቱ እንዲማርና ከስህተቱ እንዲማር ነው። ከስህተቱ ተምሮ ሩታን ይቅርታ ጠይቆ ወደ ትዳሩ እንዲገባ ነው። እሱ ግን አይደለም፣ ሄዶ ከሴት ጋር ነው። አንቺ መጥተሽ እንዲህ እንደ እንትን እንደ ፕላስተር እኮ ነው የተለጠፍሽበት ማለት ነው። እኔ እንደዚች ሴትዮ እንደ አይቼ አላውቅም። እውነቴን ነው የምላችሁ። እኔ ብዙ ሴቶችን አይቻለሁ። እንደ ሄርሜላ አይነት እንዲህ ግትት ልጥፍ ደግሞ ግንባር የምትስመው ነገርስ አንቺ ቅሌታ ማለት ነው። ወንድም ራሱ በዚህ ልክ አይሳምም። እንኳን አይደለ ጓደኛ ሁነኝ ብለሽ በግድ ለቀረብሽ ወንድ ልጅ ተይና ማለት ነው። እንዴ ግንባር ግንባሩ ትስመዋለች፣ መልሳ ትጠርጓለች። እውነቴን ነው። እኔ ዝንጀሮ ነው የሆኑብኝ እነዚህ ልጆች ማለት ነው። በቃ የሆነ እየተሸሻሹ እየተቀማመሉ ምናምን ምናምን ምናምን። እንዲህ የእናንተ ከፋ። አብርሃም እውነቴን ነው የምልህ፣ ትዳርህን የምትፈልግ ከሆነ ትዳርህን በቃ ጥፋት አጥፍቻለሁ፣ ጥፋትህን አምነህ ስህተትህን አምነህ ይቅርታ ጠይቀህ ተንበርክከህ፣ እውነቴን ነው የምልህ፣ ሴት ልጅ ናት፣ አስቀይመሃታል፣ ብዙ ነገር ሰርተሃል፣ ይቅርታ ጠይቀህ ወደ ሩታ ወደ ትዳር መመለስ ማለት ነው። ከዚህ በኋላ ደግሞ አዲስ character መስጠት የለብህም። በቃ ጥሩ ጥሩ ነገሮችን አሳየን። እውነቴን ነው የምልህ ዲህ baby shower ምናምን እያላችሁ አሳዩን። እኔ የሆነ ቤት የሆነ baby shower ምናምን ተከብሮ comment ኡ በሙሉ ስለ አብርሃምና ስለ ሩታ፣ መቼ ነው እነሱስ እንደዚህ baby shower ምናምን እያሉ የሚያከብሩት እያሉ audience ኦቻቸው እዛ ሄደው እየጻፉ ማለት ነው። እስኪ የሚመኙልህ ትልቅ ነገርና መልካም መልካም ነገር ነው የሚመኙልህ audience ኦችን ማለት ነው። አንዳንዴ እነሱንም እያከበርክ የእነሱንም የሚፈልጉት እስኪ አስተካክልላቸው ለአንድ ጊዜ ማለት ነው። ሁሌ እነሱ ምኞትን ባታስተካክል እንኳ ለአንድ ጊዜ ለማስደሰት እንኳ እነሱን የሚፈልጉትን ኦዲየንስን የሚፈልገውን ስራ ስራ። እንዴ ጭራሽ ሄርሜላ ለጊዜያዊ አላለም። እውነትህን ነው ውዶችዬ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye.